ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሁንላችሁ። የዛሬው መርሃ ግብራችን ኢትዮጵያ ገነትና አትክልቶቿ የኤዶም ገነት መዓዛ በኢትዮጵያ የሚል እጅግ ጥሩ ቁም ነገርን የምታገኙበት መርሃ ግብር ነው ይዘንላችሁ የቀረብነው። ነገር ግን ወደ ዋናው መርሃ ግብራችን ከማለፋችን በፊት አንድ መልእክት ልናስተላልፍላችሁ እንወዳለን። ይኸውም ምንድን ነው? በኢትዮጵ ቲዩብ ላይ የኢትዮጵ ልጆች የሚል ለልጆች ፕሮግራም ልንጀምር በዝግጅት ላይ ነው የምንገኘው። በሀገራዊ የሆኑ ታሪኮችን እንደዚሁም ደግሞ ሃይማኖታዊ የሆኑ ታሪኮችን ልጆች በሚረዷቸውና በሚያስተውሉት መንገድ ይዘን ለመምጣት ነው ያሰብነው። ምክንያቱም ለልጆቻችን ልንሰጣቸው የሚገባ ብዙ ነገር አለ፣ ልናሳያቸው የሚገባ ብዙ ኢትዮጵያዊ መልክ አለና ልጆቻችንን ሳንሰጣቸው አንጠይቃቸውም። በመሆኑም ልጆች በሚረዱትና በሚወዱት መንገድ እነዚህን ታሪኮች ይዘን ለመቅረብ በዝግጅት ላይ ነው የምንገኘው። በተለይ አንዳንድ አስተያየትም ይደርሰናል። በተለያየ አጋጣሚ በውጭ ሀገር የሚኖሩ ኢትዮጵያውያን ለልጆቻቸው የሚሆን ነገር እንደሚያጡ፣ በተለይ ደግሞ ከአሜሪካም ይልቅ በአውሮፓ የሚገኙ ኢትዮጵያውያን፣ በአረብ ሀገርም የሚገኙ ኢትዮጵያውያን ለልጆቻቸው የሚሆኑ ሀገራዊ፣ ሃይማኖታዊ ነገርን ለመስጠት እንደሚቸገሩና እባካችሁ ለልጆች የሚሆንም ነገር ይላሉ። በብዛትም ስናይ ልጆችን ላይ የሚሰራው ነገር ወይ ልጆችን ለማዝናናት ወይ ጨዋታ ነገሮች ናቸው በብዛት የምናገኘውና ነገር ግን ሀገራቸውን የሚያውቁበት፣ በእነሱ መጠን በእነሱ ልክ ታሪካቸውን የሚያውቁበት፣ ሃይማኖታቸውን የሚረዱበት ነገር ብዙም የለም እና ሁላችንም ግን ኃላፊነት አለብን። ኃላፊነት ከሁላችንም ይጠበቃልና እኛም ለነገ ለሚመጡት ልጆች፣ ለተተኪ ልጆች የሀገር ታሪክ ምንድን ነው፣ የኢትዮጵያ እውነተኛ ማንነቷ ምንድን ነው የሚለውን መልኳን ለማሳየት፣ እውነታዋን ለማስረዳት ልጆች መጀመር በጣም የተሻለ ነው። አሁን እንደምናየው የሀገራችን ታሪክ ምስቅልቅሉ ወጥቷል። እንደየፖለቲካው ታሪካችን እየተቀያየረ ነው የሚመጣ የሚሄደው፣ የኢትዮጵያን ታሪክ እያዛባ ነው የሚገኘው እና ልጆች ሀገራችን ታሪኳ ምንድን ነው ብለው ቢጠይቁ እንኳን የሚያዩት ትልቅ ምስል የለም። እዛ ድረስ ታሪካችን የተቆራረጠ ነው እና ቢያንስ መሰረታዊ የሚባሉ ነገሮችን ስለ ሀገራቸው እያወቁ ሃይማኖታቸውንም የሚያውቁ ልጆች እንድናሳድግ፣ እንደዛ አይነት ልጆችን እንድናፈራ ኢትዮጵ ቲዩብ የራሱን ኃላፊነት ለመወጣት እንግዲህ በዝግጅት ላይ ነው የሚገኘው። እስኪ እናንተስ በዚህ ጉዳይ ላይ ምን ሀሳብ አላችሁ? ምን ሀሳብ አስተያየት ትሰጣላችሁ? መርሃ ግብሩ ዝግጅቱን አጠናቆ ወደ እናንተ እስኪደርስ ድረስ እስቲ ሀሳብ አስተያየታችሁን አድርሱን፣ በ comment መስጫው ላይ አስቀምጡልን ለማለት እንወዳለን። ስለዚህ ይህንን እያሰባችሁ እንድትቆዩ እንጠይቃችኋለን። ወደ ዛሬው መርሃ ግብራችን እናልፋለን። ኤዶም ገነትና አትክልቶቿ፣ የኤዶም ገነት መዓዛ በኢትዮጵያ። እግዚአብሔር ብሩህ ብሩህን መሬት በምስራቅ በኩል ከናጌብ ወዲህ ጠቅልሎ አኑሮት ነበረ። በአደባባዩ መካከል በፈሳሹ ወንዝም ዳር ወዲህና ወዲያ የሕይወት ዛፍ አለች። 12 ፍሬም ትሰጣለች፣ በወር በወርም ታፈራለች። የዛፊቱም ቅጠል የአሕዛብ ፈውስ ነው ብሏል። ከዚችም ዕፀ ሕይወት አንዲቱን ፍሬ በበሏት ጊዜ ጣዕሙ በአፍ መዓዛው በአፍንጫ ሳይለይ እስከ 7 ቀን ይቀመጣል። ከዚችም ዕፀ ሕይወት ፍሬ የቀመሱ ሰዎች እንዲህ ያለውስ ምግብ ያለ እግዚአብሔር ቸርነት ለፍጡር አይገባውም ነበር እያሉ ይደነቃሉ። የዚችን ዕፀ ሕይወት ቅጠሏ፣ አበባዋ፣ ፍሬዋ ያለ ደዌ ያለ ሕማም ነፍሱን ከስጋው የሚለይ እሱ ነው። ሕማምም ጭንቀትም የሞት ጣርም በበዛ ጊዜ ይህች ቅጠል ያለ ሕማም ነፍስን ከስጋ ትለያለች። በዚችም ዕፀ ሕይወት በአራቱ ማዕዘኗ አራቱን አበይት እጽዋት ተከለ። ከዚችም ዕፀ ሕይወት ስር የሕይወት ውሃን አወጣ። ይህችም የሕይወት ውሃ ከወተት 7 እጅ ትነጻለች፣ ከማር ከስኳርም 7 እጅ ትጣፍጣለች።
ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበረ። ከዚያም ለአራት ይከፈል ነበረ። ከእነዚህም ከአራቱ አበይት እጽዋት ስር አራቱን ወንዞች አወጣ። የእነዚህም የአራቱ ወንዞች ስማቸው የአንደኛው ግዮን የኢትዮጵያ ምድር የሚከብ ነው። ሌሎቹም ኤፍራጥስ፣ ኤፌሶንና ጤግሮስ ናቸው። እነዚህም የገነትን አትክልቶች ያጠጣሉ። እነዚህ አራቱ አፍላጋት በኤዶም ገነት ውስጥ ግዮን ወተት ነው፣ ኤፍራጥስ ዘይት ነው፣ ኤፌሶን ወይን ነው፣ ጤግሮስ ደግሞ ማር ነው። ወደዚህ ዓለም ሲፈሱ አራቱም አፍላጋት ንጹሕ ውሃ ሆነው ይወርዳሉ። ይህም በዚህ ዓለም መልካም መብል በልተን መልካም መጠጥ ጠጥተን ወደ እዳሪ ስንቀመጥ ተለውጦ እንደሚወጣ ወደዚህ ዓለም ሲመጡ እነዚህም ተለውጠው ይወርዳሉ። ግዮን በኢትዮጵያ ይፈሳል፣ ኤፍራጥስ በሮሚያ ይፈሳል፣ ኤፌሶን በአንጾኪያ ይፈሳል፣ ጤግሮስ በቁስጥንጥንያ ይፈሳል። ከአራቱ አፍላጋት አንዱ ግዮን ግን በምስራቅ ነው ያለው። ይህም በኢትዮጵያ ምድር ነው። ኤዶም ገነትም በምስራቅ ተተከለች ይላል። በዚህም መሰረትና በሌሎች ምክንያቶች አባቶች ገነት ኤዶም ገነት ኢትዮጵያ ናት ይላሉ። የአራቱ ጸሐፊ ሙሴም ኤዶም ገነትን በምስራቅ ተከላት ይለንና ስለ አባይ ሲናገር ደግሞ ከምስራቅ የሚፈሰው በማለት ይጠራዋል። እንዲሁም ኢትዮጵያ በተለያዩ የመጽሐፍ ቅዱስ ክፍሎች ምስራቅ በመባል ተጠርታለች። ከእነዚህም አንዱ ኢትዮጵያውያን ሰብአ ሰገል ከሩቅ ምስራቅ የመጡ መባላቸው ነው። ይህንንም ጠቅሰው አባቶች ኤዶም ገነት በምስራቅ ተተከለች መባሉ በኢትዮጵያ ተተከለች ማለት ነው፣ ምክንያቱም ምስራቅ የምትባለው ቦታ ኢትዮጵያ ስለሆነች በማለት ይናገራሉ። መጽሐፈ ሄኖክ ከሚናገረው ማስረጃዎች ሳይጠቀሙ እሱም ገነትን በምስራቅ ከቀይ ባህር ዝቅ ብዬ አገኘኋት ብሎ ገነትን በኢትዮጵያ እንደተመለከታት ጽፏልና የሚሉም አሉ። ከዚህም በኋላ እግዚአብሔር ገነትን ታላላቁንና ታናናሹን እጽዋት አብቂ ብሎ ቢያዛት ታላላቁንና ታናንሹን እጽዋት አበቀለች። በዚችም በገነት ያሉ አዝዕርት፣ አትክልት፣ እጽዋት ቅጠላቸው እንደ ኮከብ የሚያበራ 12 ክንድ የሚያህል ነው። ይህን ሁሉ በገነት ያሉትን አዝርዕት፣ አትክልትና እጽዋት ፍሬያቸውን ማን ይመገበዋል ቢሉ ብሔረ ብፁዓን ያሉ ጻድቃን ቅዱሳንና በገነት ያሉ አዋፋት እንዲሁም እግዚአብሔር የፈቀደላቸው አባቶች ይመገቧቸዋል። ማን ያመጣላቸዋል ከገነት ቢሉ ገነትን ለማናፈስ በስተ ምዕራብ በኩል የተሾመ ንፋስ አለ። በዘጠኝ በዘጠኝ ሰዓት ወደ ምስራቅ አሻቅቦ በነፈሰ ጊዜ እንደ ዝናብ ይዘንብላቸዋል፣ ይረግፍላቸዋል። ያን እየተመገቡ ፈጣሪያቸውን እያመሰገኑ ይኖራሉ ይለናል አክሲማሮስ መጽሐፍ። እኛ ኢትዮጵያውያን ይህን ከገነት በነፋስ የሚወጣውን ፍሬ ለመብላት ባንታደልም ግን የገነትን ንጹሕ አየር ለመተንፈስ የታደልን ነን። ከምዕራብ የገነትን ፍሬ እየነፈሰ ወደ ብሔረ ብፁዓን እና ወደ ተመረጡ አባቶች የሚወስደው ንፋስ ዘወትር በኢትዮጵያ ምድር ላይ 9 9 ሰዓት ላይ ይነፍሳል። በእግዚአብሔር ጥበብ ከተሰወረች ከገነትም መዓዛቸው የሚሸት ጣዕማቸው የማይጠፋ ፍሬዎችን ይዞ ይወጣል። በዚህም ኢትዮጵያ ከዓለም ሀገራት ሁሉ ለሰው ልጆች ብቸኛ ተስማሚ የአየር ጸባይና ንጹሕ አየር ያላት አስብሏታል። የሀብታም ደሃ ሀገር ሆነች እንጂ ብዙዎች ሊኖሩባት በወደዱ ነበረ። ይህም ነፋስ 9 ሰዓት ሲነፍስ ፈለገ ግዮን አካባቢ ልዩ መዓዛ ሁሌ እንደሚሸት አባቶች ይናገራሉ። ይህም የገነት አትክልት ሽታ እንደሆነ አባቶች ይናገራሉ። ለክብሩ የታደሉም ከፍሬው ይቀምሳሉ። መጽሐፍ አክሲማሮስ ገነት በምድርና በሰማይ መካከል ያለች ናት ይለናል። ይህንንም ጠቅሰው ብዙዎች ገነት በምድር አይደለችም ይላሉ። አንዳንድ አባቶች ደግሞ በሰማይና በምድር መካከል ያለች ናት ማለት የሚያመለክተው አድራሻዋን አይደለም፣ ሰማያዊ ስርዓት ያላት ነገር ግን በምድር ያለች ማለት ነው በማለት ይናገራሉ። ለምሳሌ ቤተ ክርስቲያንም እንዲሁ ትባላለች። በውስጧ ቅዳሴ ስርዓቱ፣ አምልኮ ሰማያዊ ስርዓት በመሆኑ ሰማያዊት ሲያስብላት፣ አድራሻዋ ግን መሬት ላይ ነው። በዚህም ምክንያት በሰማይና በምድር መካከል ያለች ተብላ ትጠራለች። ምክንያቱም በምድር ያለች ነገር ግን ሰማያዊ ስርዓት ስለሚፈጸምባት ነው ይላሉ አባቶች። ለምሳሌ ኢትዮጵያ ውስጥ ያለ የአሜሪካ ኤምባሲ አድራሻው ኢትዮጵያ ውስጥ ነው። ነገር ግን አንድ ሰው አሜሪካ ኤምባሲ ውስጥ ከገባ ኢትዮጵያ ውስጥ ነኝ ማለት አይችልም። በኢትዮጵያ ሕግ አይዳኝም።
አሜሪካ ውስጥ እንዳለና በአሜሪካ ሕግ የሚዳኝ ይሆናል እንጂ። ስለዚህም አሜሪካ ኤምባሲ በኢትዮጵያና በአሜሪካ መካከል ያለ ነው ማለት ይቻላል። ምክንያቱም በኢትዮጵያ ውስጥ ያለ ግን የአሜሪካ መሬትና የአሜሪካ ስርዓትና ሕግ ያለበት በመሆኑ ነው። ገነትም በምድር ያለች ነገር ግን ሰማያዊ በመሆን ከምድር ከፍ ያለች፣ በስርዓቷ ከሰማይም ዝቅ ያለች በቦታዋ ነው ይሉናል አባቶች። አንዳንድ አባቶችም ከኢትዮጵያ ምድር አንድ ስንዝር ከፍ ብላ ትታያለች ይላሉ። ይህም እንዲሁ ከፍ ያለች መባሉ በስርዓቷ ከሰማይ ዝቅ ያለች መባሏ ደግሞ በቦታዋ ነው። በመሆኑም ገነት በኢትዮጵያ አቅራቢያ ይልቁንም ደግሞ በጣና ሐይቅ ውስጥም ትገኛለች የሚሉ አባቶች አሉ። ገነት በኢትዮጵያ ውስጥ ስለመገኘቷ ብዙ አባቶች ብዙ ጊዜ የተናገሩ ቢሆንም እዚህ ጉዳይ ላይ ግን በደንብ ሳይንሳዊውንም ሃይማኖታዊውንም እውቀት በደንብ አድርጎ መርምሮ ጥናት የሚያደርግ ሰው ያስፈልገናል። ብዙ ጊዜ የእኛን ሀገር እውነታዎች የባህር ማዶ ሰዎች ናቸው እየመጡ የሚያጠኑልን፣ እውነት ነው ሐሰትም ነው ሲሉን እነሱ የሚሉን ነገር ብቻ ነው አምነን የምንቀበለው። ነገር ግን እኛ ራሳችን ለምንድን ነው የሀገራችንን ነገር እንዲህ አይነት ነገር ስንሰማ ያ ሁልጊዜም በዚህም በእኛም ፕሮግራም ላይ በ comment ላይ ተጽፎ እንደምናየው ብዙ ጊዜ ስለ ኢትዮጵያ ታላቅነት፣ ስለ ልዕልናዋ፣ ስለ መንፈሳዊ ኃይሏ ሲጻፍ ሁልጊዜ ተረት ተረት ነው በማለት የራሳችንን ነገር ስናናንቅ ስናዋድቅ ነው የምንታየውና ብዙ ጊዜ ኢትዮጵያን አሁን ባለው የፖለቲካ ሁኔታ አሁን ባለው ቁመናዋ እየለካን ምንም ታሪክ የሌላት ምንም መንፈሳዊ እውነት የሌላት ሀገር አድርገን ብዙዎቻችን እናስባለን እና ከማሰብም አልፈን ደግሞ ያንን ነገር አውጥተን እንናገረዋለን። በተለይ ደግሞ በጣም ግራ የሚያጋባው ነገር የኢትዮጵያ ማንነት ከሃይማኖት ጋር የተያያዘ አይደለም። የኢትዮጵያ ማንነት ከኦርቶዶክስ ተዋሕዶ ጋር ብቻ የተያያዘ አይደለም። ይቺ ሀገር የሁላችንም ምድር ናት። የክርስቲያኑም፣ የእስላሙም፣ የፕሮቴስታንቱም የሁሉም ሃይማኖት መገኛ ምድራችን የእኛ ናት ኢትዮጵያ፣ የትኛውም ሃይማኖት ውስጥ ብንሆን ማለት ነው። ግን ብዙ ጊዜ እንደዚህ አይነት ነገር ሲነገር የኢትዮጵያን ታሪክ ከኦርቶዶክስ ሃይማኖት ጋር ብቻ በማዋደድና በማዛመድ ከዛ እምነት ውጭ ያሉ ሰዎች ብዙ ጊዜ ሲሳደቡ፣ ሲያንቋሽሹ፣ ተረት ተረት ሲሉ እንዲያውም እንዲህ አይነት ታሪኮች እንዳይገለጡና እንዳይነገሩ ሰውን የማሸማቀቅ ስራ ሲሰራ እናያለን። ማንም የሚሸማቀቅ ሰው እዚህ ጋር የለም እንጂ ብዙ በቃ ስለ ኢትዮጵያ ሲነገር ብዙ የሚቆጡ ሰዎች፣ የሚሳደቡ ሰዎች አሉ። ምንም አይነት ሊያሰድብ የሚችል ምንም አይነት ነገር ሳይወራ ግን የሚሳደቡ ሰዎች አሉ። ያው አሁን የምንገኘው የመጨረሻው ዘመን ላይ ነው። የስድብ አፍ ደግሞ ለማን እንደሚሰጥ ይታወቃል። እና ስለተሰደበ ሰው የሚያውቀውን እውነት ስለ ሀገሩ ስለ ታሪኩ የሚያውቀውን እውነት ከመመስከር ወደኋላ አይልም። ከዚህ ይልቅ እስኪ እናጥናው፣ ይሄንን ነገር እንመርምረው። በወሬ ብቻ ለምንድን ነው ሁልጊዜ የምናወራው የሚለው ትክክለኛ ጥያቄ ነው፣ የሁላችንም ነው። እና ይሄ የተለያዩ ባለሙያዎች ሁላችንም እገሌ ይስራው ብለን የምንተወው ነገር አይደለም። የሀገራችን ታሪክ መልካም ገጽታዋን ስለ ሁሌም ችግሯን ከማውራት አለቅን፣ ሞትን፣ ተራብን እያልን ሁልጊዜ ከምናወራ መልካሙን ጎኗን እያወራን ለልጆቻችንም እሱን እያወራን ጥሩውን ነገር ለራሳችን ብንመኝ ሀገራችንንም ቀና ቀናውን ነገር ብንመኝ መመኘትም አይደለም ያላትን ኢትዮጵያ ያላትን ነገር እንኳን ተወርቶ ገና በጭላንጭል እንኳን አላየነውም። ኢትዮጵያ ከኛ አይምሮ በላይ ናት፣ ከኛ እውቀት በላይ ናት። ብዙዎቻችን አንድ መጽሐፍ እናነብና በቃ ያለንን እውቀት በሙሉ በዛ መጽሐፍ ልክ ነው የምንመዝነው፣ አጥር አጥረናል እና ከዛ ውጭ የሆነ ነገር ስንሰማ እንደነግጣለን። ስንደነግጥ ደግሞ ለማወቅ ሳይሆን ጥረት የምናደርገው ለመሳደብ ነው። እንዴት እኔ ከማውቀው ድንበር ውጭ ሌላ ነገር ተነገረ፣ እንዴት እኔ ከማውቀው ነገር ውጭ አለ ይባላል እያልን መሳደብ ይሄ ማንንም አይጠቅምም። ስለዚህ ስለ ሀገራችን ብዙ ብዙ ስለ ገነት ብቻ አይደለም፣ እጅግ ብዙ ሚስጥራዊ ከኛ አይምሮ በላይ የሆኑ ብዙ መንፈሳዊ ክንዋኔዎች የሚከናወኑባት ሀገር ናት። ከቻልን ጥናት አጥንተን እነ ፈረንጆችን ሳንጠብቅ ራሳችን ጥናት አጥንተን ይሄ ነው ብለን እናስቀምጥ።
ካልቻልን ደግሞ አባቶቻችን ይጻፉልንን፣ ጊዜው እስኪደርስ ሁሉም በጊዜው ይሰራል። እነሱ የጻፉልንን እነሱ የነገሩንን ለትውልዳችን እያጋራን እንቀጥላለን ማለት ነው። ለዛሬ ይሄን ያህል ካልን ይበቃል። በዛሬው መርሃ ግብራችን በመግቢያችን ላይ ያልናችሁ ነገር አለ። ይኸው ምንድን ነው? በኢትዮጵ ቲዩብ ላይ የኢትዮጵ ልጆች የሚል ራሱን የቻለ የልጆች ታሪክ፣ ሀገራዊ ታሪኮች፣ መንፈሳዊ ታሪኮች ለልጆች በሚመጥን መልኩ የምናቀርብበትን ፕሮግራም እያዘጋጀን ነው የምንገኘው። ልጆቻችንን ሳንሰጣቸው አንጠይቃቸውም። ልናስተምራቸው ባለን አቅም ያለንን ልናካፍላቸው እንወዳለን እና ልጆች ደግሞ ታሪኮችን መስማት ይወዳሉ። እኛ ባለን ልምድ አስቸጋሪ የሚባሉ ልጆች ወይም ደግሞ አንድ ቦታ ላይ ተረጋግተው መቀመጥ የማይችሉ ልጆች እንኳን ሞክራችሁ ከሆነ አንድ ታሪክ ስትነግሯቸው፣ በተለይ በሚያጓጓ መልኩ ስትነግሯቸው ቁጭ ብለው ያዳምጧችኋል እና እላያቸው ላይ የመረጋጋትን ስሜት ያያሉ። አይረሱትም ደግሞ በማግስቱ ወይ ያንን እናንተ የነገራችኋቸውን ነገር ለሌላ ሰው ሲናገሩ ታዳምጣላችሁ፣ እናንተን መልሰው ይጠይቋችኋል። እና ልጆችን የተለያዩ ቪዲዮዎችን፣ ጌሞችን ከማየት በላይ እንደዚህ አይነት ታሪኮችን ሲሰሙ የባህሪ ለውጥ በጣም ነው የሚያመጡት እና በተለይ ደግሞ ስለ ሀገራቸው እያወቁ እንዲያድጉ፣ ስለ ሃይማኖታቸው እያወቁ እንዲያድጉ ይጠይቃሉ። ልጆች ብዙ ጊዜ ንገሩኝ፣ ተረት ንገሩኝ፣ ታሪክ ንገሩኝ ይላሉ እና ለመንገር የተቸገራችሁ ወላጆች ካላችሁ፣ አሳዳጊዎች ካላችሁ፣ አጠገባችሁ ልጆች፣ ቤተሰባችሁ ውስጥ ልጆች ያሏችሁ በሙሉ እስቲ መርሃ ግብሩን በቅርብ ቀን ውስጥ ማስተላለፍ እንጀምራለን። እሱንም እየሰማችሁ አስተያየት ትሰጡናላችሁ። ፕሮግራሙም እስኪጀምር ድረስ እስቲ ምን ትላላችሁ? ሀሳብ አስተያየት ስጡን። ምንስ ላይ ቢሰራ ከእናንተም ጥቆማ ብናገኝ በጣም ደስ ይለናል። ለዛሬ አበቃን። ስላዳመጣችሁን፣ ስለተከታተላችሁን እጅግ አድርገን እናመሰግናችኋለን። አበቃን።